በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። ምን ይከፈለዋል? ምን ይሆን ዋጋው ለፈጠረን ጌታ ለይቅር ባዩ የድኅነትን መንገድ ንስሐን የሠራ እንዳንጠፋበት ነው። ዳግም ከመከራ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። የሰው ልጅ ከኃጢአት እስኪመለስ ድረስ አይቸኩልም እርሱ መዓትን ለማድረስ ትዕግስቱ ሰፊ ነው። ስራው ረቂቅ ቸርነት ገንዘቡ ቢሰጠው አልቅም ይቅር ይለናል ይታደገናል፣ ይቅር ይለናል ይታደገናል በቸርነቱ። በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል ይታደገናል፣
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በመላው ዓለም ላይ የምትገኙ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲት አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ቸርነቱ ብዙ የሆነ አምላካችን እግዚአብሔር በበዛው ምሕረቱና ቸርነቱ ጠብቆ እስከዚች ሰዓትና ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ምሕረቱ ብዙ ነው፣ ፍቅሩ በእኛ ላይ ብዙ ነው። በበዛው ምሕረቱና ቸርነቱ በበዛው ፍቅሩ እየጠበቀን እስከዚች ሰዓትና ዕለት አድርሶናል። ያደረሰን አምላካችን እግዚአብሔር ነውና ሁላችንም በያለንበት ለእርሱ የሚገባውን ክብር እንድንሰጥ በቸርነቱ ይርዳን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በተከታታይ መርሃ ግብራችን፣ ሳምንታዊ መርሃ ግብራችን መሰረት በዛሬው ዕለት የምንማማርበት የትምህርታችን ርዕስ ከሁለቱ የአባቱን ፈቃድ ያደረገ ማን ነው በሚል ርዕስ ይሆናል። የትምህርታችን ርዕስ ከሁለቱ የአባቱን ፈቃድ ያደረገ ማን ነው በሚል ርዕስ እንማማራለን። ቃሉን በማቴዎስ ወንጌል ምዕራፍ 21 ከቁጥር 31 ላይ እናገኘዋለን። ቃሉን የተናገረው አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ ይህንን ጥያቄ የጠየቀው መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ለአይሁድ ሽማግሌዎችና አለቆች ነው። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ የጠየቃቸው፣ ይህ ጥያቄ የቀረበላቸው የአይሁድ የካህናት አለቆችና የአይሁድ ሽማግሌዎች ናቸው። በምን ምክንያት ነው ይህንን የተናገረውና ይህንን ጥያቄ የጠየቀው ካልን፣ ማለትም ከሁለቱ የአባቱን ፈቃድ ያደረገው ማን ነው ብሎ የጠየቀው በምን ምክንያት ነው ስንል፣ የካህናት አለቆች፣ ጸሐፍት፣ ፈሪሳውያን በተቀበሉት ሕግ ባለመስራታቸው፣ የጠበቁትን ትንቢት ፍጻሜ ባለመቀበላቸው፣ የሚሉትን ባለመኖራቸው፣ የሚሰሙትን ባለማድረጋቸው ምክንያት ነው። እነዚህ ጸሐፍት ፈሪሳውያን የጠበቁትን የትንቢት ፍጻሜ ቢደርስም አልተቀበሉትም። የሚጠብቁትን ሕግ ያወሩታል፣ ግን ተግባራዊ አያደርጉትም። እና በዚህ ምክንያት የሚሉትና የሚኖሩት የተለያየ በመሆኑ በምሳሌ መስሎ ያስተማረው ትምህርት ነው ዛሬ የምንማማርበት። ይህ ከሆነ እኛ ዛሬ የምንማረው የትምህርታችን ዋና መሰረታዊ ዓላማ ምንድን ነው የሚለውን እናያለን። ለእነሱ የተነገረበት አለ። እኛ ይህንን ቃል ዛሬ የምንማርበት ዋና መሰረታዊ ዓላማ በጸጋ የተቀበልነውን አገልግሎት በጸጋ እንድንሰጠው፣ በጆሮ የተሰበከልንን የምስራቹን ወንጌል በሰገነት ላይ እንድንሰብከው፣ የምናወራውን ክርስትና በሕይወታችን እንድንኖረው፣ በዓለም ስንኖር ደግሞ በዓለም ላይ እንድንተዳደርበት የወጣውን ሕግ እንድንጠብቀው ነው። ክርስትና የሚወራ ብቻ አይደለም፣ የምንኖረው ሕይወት ነው። ክርስትና እውነት ነው። ክርስትና እውነት ያልሆነ ቲዎሪ አለ፣ ታሪክ።
የተዛነፈ ታሪክ አለ። ክርስትና ግን እውነት የሆነ ሕይወት ነው። ስለዚህ የሚጠቅመው ለሚኖሩበት ብቻ ነው። ለማይኖሩበት ክርስቲያን ቢሆኑ ባይሆኑ ምንም ማለት አይደለም። ስለዚህ ዋና የትምህርታችን መሰረታዊ ዓላማ የምንኖረው ሕይወትና የምናደርገው ሕይወትና የምናወራው የተለያየ ስለሆነ የምናወራውን እንድንኖረው ነው። ማለት መጥፎ ነገር አውርተን በመጥፎ ሕይወት እንድንኖር ሳይሆን ክርስትና ሕይወት ስለሆነ የዘላለም ሕይወትን የምናገኝበት መንገድ ስለሆነ በዚህ መንገድ ላይ ቆመን የምንጓዝ ሁሉ እውነተኛ ሕይወት እንዲኖረን የዘላለም ሕይወት እንዲኖረን የምናወራውን ክርስትና እንድንኖረው ነው ዋና የትምህርቱ መሰረታዊ ዓላማ። ጌታችንም ይሄንን ትምህርት ያስተማረበት ዋና ምክንያት ጸሐፍት ፈሪሳውያን የሚሉትን የማይኖሩ ሲጠብቁት ለዘመናት የነበረውን ትንቢት ይወርዳል፣ ይወለዳል፣ ያድነናል ብለው የጠበቁትን አምላካችንን መድኃኒታችን ኢየሱስ ክርስቶስን ፍጻሜው ሲደርስ ግን ባለመቀበላቸው ምክንያት ነው ያስተማራቸው። ስለዚህ በክርስትና ሕይወታችን ዛሬም እኛ የማንኖር ከሆነ ምን ያደርግልናል? ምን ያደርጋል ክርስትና? ማለት ከሞት የማናመልጥበት ከሆነ፣ ከክርስቶስ ጋር የማንኖርበት ከሆነ፣ የእግዚአብሔር መንገድና የእኔና የእናንተ መንገድ የተለያየ ከሆነ፣ የእሱ ሐሳብና ፈቃድና የእኛ ሐሳብና ፈቃድ የተለያየ ከሆነ፣ ሐሳባችሁ ከሐሳቤ የራቀ ነው፣ መንገዳችሁም ከመንገዴ ነው እንዳለው፣ መንገዳችን ከመንገዱ፣ ሐሳባችን ከሐሳቡ፣ ፈቃዳችን ከፈቃዱ የተለየ የሚሆን ከሆነ ምን ያደርጋል ክርስትና? በጾማችን ስርየት የማናገኝ ከሆነ ጾማችን ምን ያደርግልናል? በምጽዋታችን የእግዚአብሔርን መንግሥት የማንገባበት ከሆነ ለምን እንመጸውታለን? በቅዳሴያችን በቁርባናችን መባረክ የማይኖር ከሆነ፣ ስርየት የማያስገኝ ከሆነ ለምን እናስቀድሳለን? በጸሎታችን እግዚአብሔር የማይሰማን ከሆነ ለምን እንጸልያለን? ስለዚህ የምንናገረውን መኖር አለብን። የምናወራውን ሕይወት መኖር አለብን። ስለዚህ ዋና ዛሬ የትምህርታችን መሰረታዊ ዓላማ የምንናገረውና የምንኖረውን ሕይወት ማየት ነው። ማለት እንደ ቃሉ እንድንኖር ነው። እውነተኛ ማትረፍ እንዲሆንልን ነው። ስለዚህ በጥንቃቄ ልንማማርና ልንማር የተገባ ነው ማለት ነው። እንደ ፈሪሳውያን መኖር የለብንም። እንደ ካህናት አለቆች መኖር የለብንም። እንደ አሕዛብም አንኖርም። ብዙውን ጊዜ በብዙ አውደ ምሕረቶች፣ በብዙ አደባባዮች፣ በብዙ የዓለማችን ሚዲያዎች ላይ ብዙ የሚነገሩ ነገሮች እንሰማለን። ማለትም ካህኑ መጽሐፍ ቅዱስ እንዲህ አይልም ይላል፣ ሸኩም ቁርአን አያዝዝም ይላል፣ የመንግስት ባለስልጣናቱም ሕገ መንግስቱ አይፈቅድም ይላሉ። የህዝብ ሽማግሌዎችም እንዲህ ያለ ነገር በባህላችን የለም ይሉናል። ይህንን የሚሉት ከኃጢአት ጋር በተያያዘ በሚሰሩ ስራዎች፣ ወንጀል በሚፈጸምበት ጊዜ ነው። አብያተ ክርስቲያናት ሲቃጠሉ፣ ወንድም ወንድሙን ሲገለው፣ በወንድማማች መካከል መለያየት ሲፈጠር፣ ሰው እንደ ሰው መኖር ሲያቅተው፣ ጭካኔ ሲበዛ፣ ይቅርታ ከምድሪቱ ሲጠፋ፣ ወንጀለኛ በምድሪቱ ወንጀሉን በአደባባይ ሲፈጽም ዝም ሲባል፣ እንዲህ ያሉ ነገሮች ሲፈጸሙ፣ በተለይ ከስነ ምግባር ውጭ የሆኑ ስራዎች በሚፈጸሙበት ጊዜ ለምን የሆነ ተብሎ ሲጠየቅ ካህኑ ለምን የሆነ ክርስቲያን ሆነው ከሰው ጋር መኖር ላቃታቸው ሰዎች ለምን ይሄንን እንዲህ ሊሆን ቻለ? በዚህ ደረጃ የሰው ልጅ ሊወርድ ቻለ ተብለው ቄሱ ሲጠየቁ መጽሐፍ ቅዱስ እንደዚህ አይልም፣ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው መጽሐፍ ቅዱሱ ይላሉ እንላለን። ሸኩም ሲጠየቁ ለምንድን ነው አብያተ ክርስቲያናት የሚቃጠሉት? ለምንድን ነው ካህናትን የሚያርዱ የእምነታችሁ ተከታዮች በእናንተ መካከል እንዴት ኖሩ ተብሎ ሲጠየቅ ቁርአን ይህንን ያወግዛል፣ ነቢያችን ይህንን አይልም፣ እንዲያውም እንዳትነኩ ነው የሚሉ ብሎ ይነግሩናል። በትልልቅ ሚዲያ ላይ ወጥተው የመንግስት ባለስልጣናትም ህገ መንግስቱ አይፈቅድም ነው የሚሉት። ሽማግሌዎችም እንዲህ ያለ ባህል ባህላችን አይደለም ብለው በጣም በምሬት ሲናገሩ እንሰማለን። ነገር ግን መጽሐፍ ቅዱሱም ካላለ፣ ቁርአኑም ካላለ፣ ህገ መንግስቱም ካልፈቀደ፣ በባህልም ነውር ከሆነ ዓለማችን ላይ እየተፈጸመ ያለው ግን ሌላ ነው። ማለትም ከሃይማኖቱ ውጭ፣ ከባህሉ ውጭ፣ ከህጉ ውጭ የሚኖረው በጣም ብዙ ነው በዓለማችን ላይ። ምድሪቱን እያሸበሩ ያሉት ሰው ሰላም እንዳያገኝ፣ እረፍት እንዳያገኝ የሚያደርጉ በጣም ብዙ ነገሮች ናቸው። እውነት ነው። መጽሐፉ የሚለው እንደዚያ ነው። ባህላችንም አይፈቅድም፣ ህጉም ይሄንን አያዝም። ታዲያ ከየት መጡ ስንል በዓለማችን ላይ፣ በአህጉራችን፣ በሀገራችን፣ በክፍለ ሀገራችን፣ በመንደራችንና በሰፈራችን እየሆነ ያለው ግን ሌላ ነገር ነው። ለምን ነው የትምህርታችን መሰረታዊ ዓላማ። ባህልም ሃይማኖትም የማይፈቅደውን ነገር ለምንድን ነው የምናደርገው ነው። ሰው እዚህ ደረጃ የሚደርሰው በምን ምክንያት ነው ነው? በምን ምክንያት ነው? ከፈጣሪ ሕግና ትእዛዝ ውጭ ሲሆን ነው ይህንን ማድረግ የሚችለው ሰው። የእግዚአብሔር መንገድና የሰው መንገድ፣ የፈጣሪ መንገድና የፍጡር መንገድ የተለያየ ሲሆን ነው ሰው ይህንን የሚያደርገው። እግዚአብሔር እንድንኖርበት የሰጠን ሕግ አለ። ቃሉ ትእዛዙ እንድንኖርበት ነው። እኛ ግን የምንኖረው ሌላ ነው። ለምንድን ነው ይሄ የሚሆነው? መጽሐፉ ካልፈቀደ፣ ሃይማኖት፣ ባህል የማይፈቅድ ከሆነ ለምንድን ነው ብለን ስንጠይቅ የምንመራበትን ሕግ የምንኖርበትን ክርስትና ባለመኖራችን ባለማድረጋችን ነው ነው። በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 21 ከቁጥር 31 ጀምሮ እስከ 31፣ ከቁጥር 28 እስከ 31 ድረስ እንዲህ ይላል። ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ ይለናል። ወደ ሁለተኛውም ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። በወይኔ አትክልት ስራ አለው። እሺ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ የሕዝብ ሽማግሌዎችን፣ አለቆቹን፣ ሊቃነ ካህናቱን ጠየቃቸው። ኢየሱስም እንዲህ አላቸው፣ እውነት እነርሱም እንዲህ አሉት፣ ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል አላቸው። በምሳሌ ነው ጌታ ያስተማራቸው። ሕጉን እንደ ቃሉ የማይኖሩትን፣ የሚያወሩትን፣ የማይኖሩትን እንዲህ አላቸው። አንድ ሰው ሁለት ልጆች ነበሩት። እናም አንደኛውን ሄደና ልጄ ሆይ ዛሬ በአትክልቴ ስፍራ ስራ አለው። እሱም እሺ አለና አልሄደም ይለናል። ሁለተኛውን ልጄ በወይኔ አትክልት ስራ አለው። እሱም እምቢ አልወድም አልሄድም አለ።
ኋላ ግን ተጸጸተና ሄደ ሰራ ይላል። ስለዚህ ከሁለቱ አንዱ የአባቱን ፈቃድ ያደረገ ማን ነው ነው ጥያቄው። የትምህርታችን መሰረታዊ ዓላማ ይሄን። ጌታ ይህንን ያለበት ዋና ምክንያት ቀደም ብዬ እንደነገርኋችሁ እነዚህ ሊቃነ ካህናቱ ጸሐፍት ፈሪሳውያን ሕጉ የሚለው ሌላ ነው፣ እነርሱ የሚኖሩት ደግሞ ሌላ ነው። የሕጉ ፍጻሜ የሚጠብቁት ትንቢት ክርስቶስ ነበረ። አዳኙ መሲሁ እርሱ ነበረ። ነገር ግን እርሱን ለመግደል ነበር የሚፈልጉት። ሊድኑበት ሳይሆን ሊገሉት፣ ሊድኑበት ሳይሆን ሊሰናከሉበት ይከሱት ነበረ፣ ያሳድዱት ነበረ፣ ሊገሉት ይሹት ነበረ፣ አዳኛቸው መድኃኒታቸውን። ስለዚህ ምሳሌ መስሎ ተናገረ። የመጀመሪያው እሺ ብሎ ነገር ግን የአባቱን ፈቃድ እሺ ካለ በኋላ ያላደረገ እነርሱ ናቸው፣ ራሳቸው ናቸው። የመጀመሪያ ልጆች ናቸው። ሕግን በመቀበል የመጀመሪያ ናቸው። ሕዝበ እግዚአብሔር ተብለው የሚጠሩ ናቸው። እሺ አሉ። ነገር ግን እሺ ብለው የተቀበሉት ሕጉ ፍጻሜው ላይ ሲደርስ፣ ክርስቶስ ላይ ሲደርስ ግን አላመኑበትም ማለት ነው። እምቢ አሉ፣ ወደኋላ ተመለሱ። ሩቅ ብእሲ ነው አሉት። አዳኝ አይደለም፣ መድኃኒት አይደለም፣ የእግዚአብሔር ልጅ አይደለም፣ የትንቢቱ ፍጻሜ አይደለም ብለው ሊገሉት ፈለጉ። ሁለተኛው ልጅ ግን ምንድን ነው ያለው? እምቢ ነው ያለው መጀመሪያ ላይ። በኋላ ግን የአባቱ ትእዛዝ በመጣሱ ተጸጸተ። እንዲህ አባቴን ልታዘዘው ይገባል፣ አስቀይሜዋለሁ ብሎ ተጸጽቶ እንደገና ሄደና ስራ የተባለውን ሰራ። እነዚህ አሕዛብ ናቸው። ቀራጮችና ጋለሞቶች የተባሉ፣ አመንዝራዎች የተባሉ፣ በሕጉ ላይ ያመነዘሩ፣ ሕጉን ያልተቀበሉት፣ በአምልኮ ጣዖት የኖሩት አሕዛብ ናቸው። መጀመሪያ የእግዚአብሔር ሕግ ቃሉ ቢደርሳቸውም ጣዖትን አመለኩ፣ ከሕጉ ሸሹ። ከእግዚአብሔር ሸሽተው የራሳቸውን አቆሙ፣ ጣዖት አቁመው ለዚያ ሰገዱ። በኋላ ግን ተጸጸቱ ማለት ትንቢቱ ሲፈጸም ግን ይወርዳል፣ ይወለዳል። የትንቢቱ የሕጉ ፍጻሜ ግን ሲገለጥ ግን ለካ ይህ ነበረ ብለው ንስሐ ገብተው ያ አሕዛብ ጣዖታቸውን ሰብረው በክርስቶስ አመኑበት አመኑበት። ያልጠበቁትን ሕግ ፍጻሜው ሲደርስ ግን አምነው ተቀበሉት። ስለዚህ ከሁለቱ አንዱ የአባቱን ፈቃድ የፈጸመ ማን ነው ማለት እነሱ ይሄ ፈሪሳውያን ጸሐፍት የመለሱት ያ እምቢ ብሎ ያደረገው ነው ነው ያሉት። እምቢ ብሎ ሕጉን ማለት ትእዛዙን የአባቱን ፈቃድ አልወድም ማለት አልቀበልም ትእዛዝክን ያለው በኋላ ግን ተጸጽቶ ሄደው ከሁለቱ አንዱ የአባቱን ፈቃድ ያደረገው እሱ ነው አሉት። ከዚህ በኋላ ምንድን ነው ያላቸው? ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት ይቀድሟችኋል። መጀመሪያ እሺ ብላችሁ እምቢ ያላችሁት እናንተ ናችሁ። መጀመሪያ እምቢ ብሎ በኋላ ግን ተጸጽቶ የሄደው ያመኑብኝ ናቸው። ያመኑብኝ እነ ማቴዎስ ቀራጮች ናቸው፣ እናንተ አይደላችሁም ነው ያላቸው። ከሁለቱ አንዱ የአባቱን ፈቃድ ያደረገ ማን ነው? ወገኖቼ ከእኔና ከእናንተስ አሁን በዚህ ዘመን ያለን ክርስቲያኖች እውነተኛ የእግዚአብሔርን ሕግ የሚጠብቅ ማን ነው? ከእኔና ከእናንተ መካከል እኛ ከማን ወገን ነን? እሺ ብለው ከሚያደርጉት ወይስ እምቢ ብለው በኋላ ተጸጽተው ንስሐ ከሚገቡት ከሚያደርጉት? የአብዛኞቻችን ችግር እሺ ብሎ እምቢ ማለታችን ነው። የብዙዎቻችን ችግር ማለት ነው። ስንማር እሺ ነው የምንለው። ወንጌልን ሲሰበክልን እሺ አሜን፣ ስንመከር እሺ፣ በውይይት ላይ በተለያዩ መድረኮች ላይ በሚያጨቃጭቁን በጣም በሚያነታርኩን ለሀገር ጠንቅ በሚሆኑ ጉዳዮች ላይ ቁጭ ብለን ስንነጋገር እሺ ብለን ተስማምተን ተፈራርመን ነው የምንለያየው። ስንወጣ ግን ሌላ ነው፣ ሌላ ነው። አይታችሁ ከሆነ በተለይ በሀገራችን ጉዳይ ላይ ትኩረት የምናደርገው እዚያ ላይ ነው ብዙን ጊዜ። ምክንያቱም የሀገር ጉዳይ ሰላም የሚነሳ ነው። የቤተሰብ ጉዳይ የእናት፣ የአባት፣ የእህት፣ የወንድም ጉዳይ ነው። የምንተኛበት ጉዳይ አይደለም።
ስለዚህ ብዙ መድረኮችን እንመለከታለን፣ እናያለን። ውይይቶች ይደረጋሉ። በታሪክ መዛባት ምክንያት እገሌ ጨቋኝ ነው፣ እገሌ ገዳይ ነበረ፣ እገሌ ቆራጭ ነበረ የሚሉ ንትርኮች በማህበረሰባችን ዘንድ ይወራሉ። በእነዚህ ምክንያት ግን የሚጠፋ ንብረት አለ፣ የሚወድም ንብረት አለ፣ የሚቃጠሉ አብያተ ክርስቲያናት፣ ቤተ እምነቶች አሉ፣ የሚጠፋ የሰው ሕይወት አለ። ንብረቶቹ ህዝቡ እያለቀሰ፣ ወገናችን እያለቀሰ መከራ ውስጥ የሚገባው በጣም ብዙ ነው። ስለዚህ ኑ እንወያይ ተብሎ የውይይት መድረክ ይዘጋጅና ስንወያይ እንስማማለን። አይታችሁ ከሆነ ተሰማምተው ተፈራርመው በጋራ ለመስራት ተነጋግረው የጋራ የአቋም መግለጫ ያወጣሉ። ቤታቸው ሲገቡ ግን ሌሎች ናቸው። ማን ነው ከሁለቱ የአባቱን ፈቃድ የፈጸመ? ለምንድን ነው እንዲህ የሚሆነው? ማለት በማይጠቅም ጉዳይ ላይ ረጅም ጊዜ ወስደን በመጎዳታችን ከተጸጸትን፣ ማለት ትክክል አይደለንም ካልን በኋላ ያንኑ የምንሰራው ለምንድን ነው? ዘረኝነት እንደማይጠቅም በጋራ ተወያይተን ተፈራረምን። ግን ተመልሰን ግን ዘረኞች የምንሆነው ለምንድን ነው? መገዳደል በምድርም በሰማይ ኃጢአት እንደሆነ፣ በምድር ተቅበዝባዥ ነው የሚያደርገው መግደል፣ በሰማይም ወደ ገሃነም ፍርድ ነው የሚያወርደው መግደል። ሁለቱም የማይጠቅም፣ ለሁለቱም የማይጠቅም ከሆነ ለምንድን ነው የማይጠቅመንን ነገር በማድረግ ጊዜያችንን የምንጨርሰው? ለምንድን ነው? ለምንድን ነው ከ reality ወጥተን የምንኖረው? ለምንድን ነው እውነትን መቀበል የሚያቅተን? በማይጠቅም ጉዳይ ላይ እያወቅን ለምንድን ነው ጥፋት እየሆነ እያወቅን፣ ጥፋት መሆኑን እያወቅን ያለንበት የምንኖረው ህይወት የምንጓዝበት መንገድ የስህተት መንገድ እየሆነ እያወቅን ነው። ተውት፣ ከባህል ውጭ ውጡና scientific በሆነ መንገድ አይተነው ተወያይተንበት የማይጠቅም አንዱ አንዱን አጥቅቶ መኖር እንደማይችል እየተረዳዳን እያወቅን አብረን እንደ ሀገር በጋራ መኖር እየቻልን ተስማምተን መኖር ካልቻልን መጠፋፋት እንደሆነ መጨረሻው ሁላችን እናውቃለን ይሄንን። ምክንያቱም አንዱ አጥቂ ሆኖ ሲመጣ ሌላው ዝም የሚልበት ምክንያት ስለሌለ በየትኛውም ዓለም የለም እንደዚህ። 100 ሰዎች አንድን ሰው ለማጥቃት ቢመጡ ዝም ብሎ አይሞትም። እስኪሞት ድረስ የሚችለውን ያደርጋል። እንደዚያ ነው reality ው፣ እንደዛ ነው። ለምሳሌ አንድ ሰው እኔን ለማጥቃት ቢመጣ ላለመሞት በጣም ብዙ ጥራለሁኝ። በዚህ ጥረቴ ውስጥ ብዙ የምገለው ነገር ሊኖር ይችላል። ስለዚህ አንድን ሰው ለማጥቃት ስንነሳ ያ የሚጠቃው ሰው ዝም ብሎ አይሞትም። እንደ ሀገር ደግሞ በጣም ከባድ ነው የሚሆነው ጥፋቱ። አንዱን ህዝብ አንዱን ወገን ለማጥፋት ሲነሳ ያኛው ወገን ዝም ብሎ አያይም። ስለዚህ መጨረሻው ምን ይሆናል ማለት ነው? መጠፋፋት፣ ሞት ነው የሚሆነው። እና እያወቅን ለምን እንሞታለን ነው ጥያቄው፣ እሱ ነው። በማይጠቅመን ጉዳይ ላይ፣ በማያስማማን እና በማያኖረን ጉዳይ ላይ ለምንድን ነው ጊዜያችንን የምንጨርስ ነው። እሺ እያልን ቤተ ክርስቲያን ስንመጣ ወንጌሉ ሲሰበክ እሺ ነው የሚል ሰው ነው ያለው፣ እምቢ የሚል የለም። ስንወጣ ግን ሌላ ጣዖት። ቤተ መቅደስ ስንመጣ ቤተ መቅደስ፣ ከቤተ መቅደስ ውጭ ስንወጣ ቤተ ጣዖት። ክርስቶስ ጋር ስንመጣ የክርስቶስ አካል፣ ከክርስቶስ ስንለይ ግን የቤልሆር አካል። ወደ ብርሃን ስንመጣ እናበራለን፣ ከብርሃን ስንለይ ግን እንጨልማለን። በጽድቅ መንገድ ላይ እንስማማለን፣ ከአመፅ ጋር ደግሞ እንተባበራለን። እንዴት ይሆናል? እንዴት ሆኖ እንደዚህ ያህል ክርስትና እኮ የለም። የምንኖረው ልንኖር እሺ ማለት ብቻውን ትርጉም የለውም ነው ጌታ ያለው ይሄንን ነው። እሺ አለ እኮ የመጀመሪያው ልጅ በወይን አትክልት ስራ አለው። እሺ አለ። እሺ ማለቱ ግን መታዘዝ አልነበረም። በኋላ ግን እምቢ ብሎ አልሄድም። መጽሐፉም የሚለን ይሄን ነው። እሺ ብትሉ ብትታዘዙ የሚል ቃል አለ ቀጥሎ። እሺ ማለት ብቻውን መታዘዝ አይደለም፣ ማድረግ መቻል አለብን። ክርስትናን ወደንም ሆነ ሳንወድ ተቀብለነዋል።
ከተቀበልነው በኋላ ግን ይሄ እሽታ ሊሆን ይችላል። ካልኖርንበት፣ ካላደረግንበት የምንኖረው ሕይወት ከክርስቶስ ሕይወት ጋር ህብረት የማያስገኝ ከሆነ ምንም ጥቅም የለውም። ስለተጠመቅን፣ ክርስትና ስለተነሳን፣ የልጅነትን ሀብት ጸጋ ስላገኘን አንድንም። የምናደርገውን ድርጊታችንን አይቶ ነው የሚፈርድልን። እውነት ነው። በእኛ ስራም አንጸድቅም፣ በጸጋው እንጸድቃለን። ትንሽ ነገር እናደርጋለን፣ የምንችለውን እናደርጋለን። እግዚአብሔር ግን በምሕረቱና በቸርነቱ ብዙ ነገር ያደርግልናል። ስለዚህ እሺ ማለት ምን ኃጢአት አለው ካላችሁኝ፣ እሺ ማለት ብቻውን ኃጢአት አይደለም። ነገር ግን እሺ ብሎ ኃጢአቱ ስራው እንዳይሰራ ማድረጉ ነው። እሺ ማለት ኃጢአቱ፣ እሺ የማለት ችግሩ፣ እሺ ብሎ አለማድረጉ እሱ ነው ችግሩ፣ እሱ ነው ኃጢአቱ። ስንት በእኛ ሊሰሩ የታቀዱ ስራዎች ከሸፉ። ስንት በህዝቡ ላይ ልንሰራ ተጠርተናል። ስንት ስንት ነገር ልንሰራ ነበር የተጠራ ነው። በወይኑ አትክልት በህዝቡ መካከል ልንሰራው እግዚአብሔር ያዘዘበት ያ ትእዛዙ ባዶ ሆኗል በእኛ ዘንድ። ስንት ስራ ከሸፈ መሰላችሁ? ስንት ነገር ቀረ መሰላችሁ? እሺ ብለን በወይኔ አትክልት ስራ ነው እሺ ብሎ ወይ ሌላ ሰው እንዳይልክ እሺ አለ። በኋላ ግን አባቱ መጥቶ ሲያይ የወይኑ አትክልቱ አረማሞ እንደሆነ ነው። ፍሬ እንዳይሰጥ ነው ያደረገው። እሺ ማለታችን ያንን ስራ ሌሎች እንዳይሰሩት ያደርገናል። ለምሳሌ አንድ ኃላፊነት ተሰጥቶን እሰራዋለሁ ብለን ሳይሰራ ቢቀር ብዙ ነገር ነው የሚቀረው፣ ጉዳት ነው የሚፈጸመው። ስለዚህ እሺ ብሎ አለማድረግ ጉዳት አለው ነው። ምክንያቱም የታዘዝንበትን ስራ እንዳይሰራ እናደርጋለን ማለት ነው። እምቢ ማለት ይሻላል። እሺ ብሎ ካለማድረግ እምቢ ብሎ አለማድረግ ነው የሚሻለው። ምክንያቱም ለሌላ ሰሪ ስለሚሰጣ ማለት ነው፣ ስለሚሰጥ። አሁን ያለንበት ያልተሰራበት ትውልድ ነው። ያልተሰራበት ትውልድ አጥፊ ነው የሚሆነው። ዛሬ ላይ የምናየው ትውልድ ስላልሰራንበት ነው። የወይኑ አትክልት ነው የዛሬው ትውልድ። አልተሰራበትምና ፍሬ መስጠት አልቻለም። ምክንያቱም እሺ ብለን አልሰራንበትም። ምክንያቱም እሺ ብለን አልኮተኮትነውም፣ ውሃ አላጠጣነውም። ይህንን የወይን አትክልት የወይን ተክል ፍሬ እንዲሰጥ አላደረግነውም ነው። ስለዚህ እሺ ብሎ አለመስራት አያችሁ፣ ይህንን ትውልድ እንዲገኝ አድርገናል። ሁላችን በተለይ አገልጋዮች ላይ ያለው ችግር ይሄ ነው። የስብከት ችግር የለብንም፣ ምንም ችግር የለብንም። የመዘመር ችግር የለብንም፣ የእውቀት ችግር የለብንም። ህይወት ላይ ግን ዜሮዎች ነን፣ ብታምኑ ባታምኑ የለንም። ህይወት ባዶ ነን። በጣም ታዋቂ ሰባኪ ልንሆን እንችላለን። ህይወታችን ግን ሌላ ነው፣ ሌላ ነው። ውሸታሞች፣ አጭበርባሪዎች፣ አታላዮች በማስመሰል አውደ ምሕረት ላይ መስለን ነው የምንቀርበው። ህይወት ላይ ግን ዜሮዎች ነን። ኑሯችን ላይ ገንዘብ አሳዳጅ፣ ሌባ፣ ዝሙተኛ፣ ዘረኛ፣ ጎጠኛ፣ ከፋፋዮች እኛው ነን። እኛ እኮ ነን አስተማሪዎቹ። ለትውልዱ እኮ ያስተማርነው እኛው ነን። ተማሪ የሚማረው ከመምህሩ አይደለም? ከየት ያመጣዋል? እኛ የምንሰራውን ነው ትውልዱ እየሰራ ያለው። ከእኛ ያልተማረውን ነው የተማረውን ነው። የትኛውን መልካምነት ከኛ ያልተማረውን መልካምነት ከየት አምጥቶ ይሰራዋል? ስለዚህ ወገኖቼ የአባታችን ፈቃድ የምናደርግ መሆን አለብን ነው። በተለይ አገልጋዮች የምንሰብከውን ወንጌል ልንኖረው ይገባል። በአገልግሎታችን ፍቅር ሊጨመርበት ይገባል። መስማማት፣ መለያየትን ልናስወግድ ይገባል። ከወንድማማቾች ጋር እርስ በርሳችን ልንዋደድ ይገባል። ልንተሳሰብ ይገባል። የአንዱ ሕይወት መጉደል ሊያስጨንቀን ይገባል። የአንዱ በችግር ውስጥ መኖር አብሮ ሊጨንቀን፣ ከሚያለቅሱት ጋር አልቅሱ፣ ከሚያዝኑት ጋር እዘኑ፣ ከሚደሰቱ ጋር ተደሰቱ ነው የተባልነው። እኛ ግን ምንድን ነን? ምቀኞች ነን። ሲደሰቱ ስናይ አይናችን የሚቀላ ምቀኞች። ወንድማችን ሲያገኝ ደስ አይለን። በወንድማችን ጸጋ አንደሰት። ወንድማችን ቆሞ እንዲሰብክ አንፈልግ። ወንድማችን ቆሞ እንዲዘምር አንፈልግ። በወንበር የሚጣሉ ምዕመናንን አፍርተናል። ቤተ ክርስቲያን ውስጥ ሲገቡ ይሄ ወንበር የኔ ነው የሚሉ አሉ።
እኔ ነኝ ከፊት መቆም ያለብኝ የሚሉ አሉ። እኔ ነኝ ከላይ መቆም ያለብኝ የሚሉ የዘቀጡ አማኞች አሉን። እኛም ለምን የአባታችንን ፈቃድ የምናደርግ ስላልሆንን፣ እሺ ብለን ግን የማናደርግ ስለሆንን፣ እሺ ብለን ከማናደርግ ደግሞ እምቢ ብለን ብንጸጸት ነው የሚሻለው። የሚሻለው እርሱ ነው። አንድ ነገር እሺ ብሎ አለማድረግ ጉዳት አለው ወገኖች፣ አስተውሉ። ለእግዚአብሔር ቃል እሺ ብለን የማናደርገው ከሆነ ፍርድ አለብን። አንድ ዶክተር፣ አንድ ሆስፒታል ውስጥ የሚሰራ ዶክተር በሽተኞች ሲሄዱ የሚላቸው ነገር አለ። ምርመራ ያደርጋል። መጀመሪያ ምርመራውን ከፈጸመ በኋላ፣ በሽታቸውን ካገኘ በኋላ ለበሽታቸው መታከሚያ የሚሆነውን መድኃኒት ያዝላቸዋል። መርፌ ያዝዝላቸዋል። መርፌ እኮ ያማል። የሰውን ገላ እኮ መውጋት እኮ ያማል፣ ያደማል እኮ መርፌ። ግን መድኃኒቱ ስለሚጠቅመን ለጊዜው እየደማንም ቢሆን መርፌውን እንወጋለን። መድኃኒት እኮ ሲውጡት ይመራል። እየመረረንም ቢሆን ግን ነገን በማሰብ እንውጠዋለን። ታዲያ ይሄ ዶክተር መድኃኒት ሲሰጥ ወይንም ደግሞ መርፌ ሲወጋ የሚከለክለው ነገር አለ። ይህንን አታድርግ፣ ይህንን ከዚህ ከዚህ ነገር ተከልከል፣ ይህንን አትብላ፣ ይህንን አትጠጣ፣ መድኃኒት የሚወስድ ከሆነ አልኮል እንዳትጠጣ ይለዋል። እንደ መድኃኒቱ አይነት መድኃኒቱን እንዳይሰራ የሚያደርጉትን ምግቦችን፣ መድኃኒቱን እንዳይሰራ የሚያደርጉትን መጠጦችን እንዳይጠጣና እንዳይበላ ያዝዘዋል ይሄ ዶክተር። በሽተኛው እሺ ይላል። እሺ ብሎ ዶክተሩ ያዘዘውን ሐኪሙ ያዘዘውን የሚያደርግ ከሆነ ከህመሙ ይፈወሳል፣ ከህመሙ ይድናል። ነገር ግን አንዳንድ በሽተኞች አሉ። ሐኪማቸው የሚላቸውን እሺ ብለው ይወጡና መድኃኒታቸውን ከአልኮል ጋር የሚጠጡ፣ ከቢራ ጋር፣ ከወይን ጋር፣ መድኃኒቱን እንዳይሰራ ከሚያደርገው ጋር አብሮ የሚውጡ አሉ በሽተኞች። አሁኑ የባሰ በሽታ፣ ከበፊቱ የባሰ በሽተኛ፣ መድኃኒቱን ይኸውላችሁ እንዳይፈወሱ ማለት ነው፣ እንዳይድኑ የሐኪሙን ቃል ትእዛዝ ሳይፈጽሙት ይቀራሉ። እነሱም ከበፊቱ ይልቅ የባሰ ይሆንና ሞታቸውን ያፋጥናሉ፣ ይሞታሉ ማለት ነው። እኔና እናንተም እንደዚህ ነን። የኔና የእናንተ ሕይወትም ይህንን ነው የሚመስለው። በኃጢአት በሽተኞች የሆን ሰዎች ካለን፣ በኃጢአት የቆሸሽን ሰዎች ካለን፣ ባለመታዘዝ ውስጥ የምንኖር ሰዎች ካለን፣ ሐኪሙ መድኃኔዓለም እንዲህ ይለናል፣ ይህንን አታድርጉ፣ ይህንን የማታደርጉ ከሆነ ትፈወሳላችሁ። ይህንን የማታደርጉ ከሆነ፣ ንስሐ የምትገቡ ከሆነ፣ የምትጸጸቱ ከሆነ ትድናላችሁ፣ ይቅር እላችኋለሁ ነው የሚለን ሐኪሙ መድኃኔዓለም። መድኃኔዓለም መድኃኒታችን ይህንን ነው የሚለን። ሕይወት የሚሆነውን ሥጋውን ደሙን የምትበሉ ከሆነ የዘላለም ሕይወት ይኖራችኋል። ወንድም ወንድሙን የሚወደው ከሆነ ከኔ ጋር ይኖራል። ነገር ግን ወንድም ወንድሙን የሚጠላ ከሆነ እርስ በርሳችሁ ብትጠፋፉ፣ እርስ በርሳችሁ ብትበላሉ መጨረሻችሁ ጥፋት ይሆናል፣ ሞት ይሆናል። ሥጋዬን የማይበላ ደሜን የማይጠጣ ሕይወት የለውም ይለናል ሐኪሙ መድኃኔዓለም ይህንን ነው የሚለን። ነገር ግን ሰምተን ማድረግ አንችልም። ይኸው ሥጋ ወደሙ ተቀበሉ ሲል ካህኑ አሜን እሺ ይላል ምዕመኑ። ግን ሥጋ ወደሙን የሚቀበል የለም። እስካሁን በሽተኞች ነን። የትኛው ነው የአባቱን ፈቃድ የፈጸመው? ክርስትና የምንኖረው ነው። ልናስተውል ይገባል። እስካሁን እየኖርን አይደለንም። ብዙዎቻችንን ማለት ነው፣ ጥቂቶቹን አይደለም፣ የሚኖሩትን አይደለም፣ እንደ እግዚአብሔር ሐሳብ የሚኖሩትን አይደለም አሉ። ዛሬም በእነሱ ጸሎት እየኖርን እንደሆነ አምናለሁ እኔ። ኢየኀድጋ ለሀገር ዘእንበለ አሐዱ ኄር፣ እግዚአብሔር ያለ አንዳንድ ደጋግ አባቶች አይተዋትም መጽሐፍ እንደሚል፣ የሚጸልዩ፣ ሕይወታቸው ኑሯቸውን ለክርስቶስ የሰጡ፣ ፍቅር በፍቅር የሆኑ፣ ሰዎችን የሚያከብሩ፣ ከኔ ይልቅ ወንድሜ የሚሉ አሉ። አብዛኛው ግን የማይኖር ስለሆነ ነው። መለያየቱ፣ መከፋፈሉ፣ ረሃቡ፣ ስደቱ፣ ጽማቱ፣ እነዚህ ምልክቶች ያለመታዘዝ ምልክቶች ናቸው። ምክንያቱም መጽሐፍ እንደሚለው እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው የተባለው። ብታምፁ ግን ሰይፍ ይበላችኋል፣ ረሃብ ይበላችኋል፣ ጦርነት ይበላችኋል። መለያየት እንዲበላና የሚያደርገን ነው። ስለዚህ መታዘዝ መቻል አለብን ነው ወገኖቼ። አሁን የምትሰሙኝ በዚህ ሰዓት ላይ ያላቸው ምዕመናን ወንድሞቼ፣ እህቶቼ፣ አባቶቼ፣ እኛ የምንኖረው ከእናንተ መካከል አባቶቼ፣ ከእናንተ መካከል የአባቱን ፈቃድ ያደረገ ማን ነው? ማን ነው ከእናንተ መካከል አባቶቼ፣ እናቶቼ፣ ከእናንተ መካከል የአባቱን ፈቃድ ያደረገ ማን ነው? ወንድሞቼ እስኪ ልጠይቃችሁ፣ ከእናንተ መካከል የአባቱን ፈቃድ ያደረገ ማን ነው? እህቶቼ እስኪ ልጠይቃችሁ፣ ከእናንተ መካከል እሺ ብሎ በወይኑ ቦታ ላይ ስራ የሰራ ማን ነው? በወይኑ ቦታ በቤተ ክርስቲያን እንደሚገባው የሚኖረው ክርስቲያን ማን ነው? ከሐሜት አንደበቱን የጠበቀ፣ ከመለያየት ራሱን የጠበቀ፣ ከጥላቻ፣ ከዘር፣ ከኃጢአት ስራዎች፣ ከተገለጡ የኃጢአት ስራዎች፣ ከተዘረዘሩ እነዚያ በገላትያ 5 ላይ ያሉት 15 ኃጢአቶች ከእነዚህ ራሱን የጠበቀ ማን ነው? ማን ነው? ከዝሙት፣ ከሴሰኝነት፣ ከረሃብ፣ ከአድማ፣ ከመናፍቅነት ማለት ከክህደት፣ ከዘፈን፣ በኃጢአት ከሚገኙ የሥጋ ስራዎች ሁሉ ከነዚህ ራሱን የጠበቀ ማን ነው? ማለት የአባቱን ፈቃድ የሚያደርገው ማን ነው? ይህንን ልንጠይቅ የሚገባው ሰዎችን አይደለም መጠየቅ የሚያጸድቀው፣ ራሳችንን ልንጠይቅ ይገባል። የአባቴን ፈቃድ እያደረግኩ ነው? እሺ ብዬ የተቀበልኩትን ክርስትና እየኖርኩበት ነው? በጆሮዬ የተሰበከልኝን ወንጌል ከፍ ብዬ በሰገነት ላይ እየሰበኩት ነው? ወይንስ እንደዚያ መክሊቱን እንደደበቀው እንደቀበረው ሀካይ፣ ገብረ ሀካይ፣ ሰነፍ አገልጋይ የተሰጠንን ጸጋ ቀብረን ያለ ነው? ራሳችንን ልንጠይቅ ይገባል። የእግዚአብሔር ፈቃድ የአባታችን ፈቃድ የሚደረግ እንጂ የሚሰማ ብቻ አይደለምና የእግዚአብሔርን ፈቃድ የምናደርገው እንጂ የምንሰማው አይደለም። ትምህርት የላጠቃል ምንተ ንግበር፣ ምን እናድርግ? ይሄ ርዕስ ዝም ብለን የምንጠቅሰው አይደለም። አውርተን አውርተን ሰምተን ሰምተን ምን እናድርግ ያስፈልጋል። ይሄ ዋና ማጠንጠኛችን ነው። ሰምተን የማናደርገው ከሆነ ትርጉም ስለሌለው ምን እናድርግ? ባልታዘዝንበት ዘመን ተጸጽተን እንስራ ነው። ምንተ ንግበር። ያልታዘዝንበት ዘመን አለ፣ እንጸጸትበት እና ምን እናድርግ? እንስራ። በወይኑ ቦታ አረመውን እንንቀለው። ኃጢአት ነው አረም፣ የኃጢአት አረም አለ። ወይኑ ፍሬ እንዳይሰጥ የሚያደርግ አለ፣ የሚያንቅ አለ፣ እሾህ የሆነ አለ፣ አለት የሆነ አለ። አለቱን እናንሳለት። ስር እንዳይሰድ የሚያደርገውን፣ ወይኑ ስር እንዳይሰድ የሚያደርገውን ወይንም የወይኑን ፍሬ አበባውን የሚወጋውን እሾህ ልንነቅል ይገባል። ምንተ ንግበር። በምድራችን ላይ ብዙ እሾሆች አሉ። የዘረኝነትን እሾህ ካልነቀል ምድራችን አትፈወጥ፣ ፍሬ እንዲሰጥ አትሰጥም ምድራችን። የመለያየትን እሾህ የማንነቅል ከሆነ ህብረት አይኖረንም። የሰላም ጠንቅ የሆኑትን ነገሮችን ከምድራችን የማናስወግድ ከሆነ ሰላም አይኖረንም። እረፍት የሚነሱን ነገሮች በዙሪያችን ያሉትን የኃጢአት ጩኸቶች፣ የመለያየት ጩኸቶች፣ እነዚህን የማንቀንስ ከሆነ ህብረት አንድነት አይኖረንም። መጽሐፍ እንደሚል ቃሉን የምታደርጉ ሁኑ እንጂ የምትሰሙ ብቻ አትሁኑ። ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 1 ከቁጥር 22 እስከ 24 ላይ እንዲህ ይላል፣ ቃሉን የምትሰሙ የምታደርጉ ሁኑ እንጂ ነው የሚለው። እንደው ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰውን ይመስላል። ራሱን አይቶ ይሄዳል፣ ወዲያውም ምን እንደሆነ ይረሳል ይላል። አንድ ሰው ቃሉን የማያደርግ፣ ሰምቶ የማያደርግ ሰው የተፈጥሮ ፊቱን በመስተዋት የሚያይ ሰው ነው። አስተውሉ። ብዙውን ጊዜ ወደ ስራ ከመውጣታችን በፊት ሊሆን ይችላል። ወደ አገልግሎት ከመውጣታችን በፊት ሊሆን ይችላል። ለአገልግሎት የሚሆነውን ልብስ ለብሰን፣ ለስራ የሚሆነንን ልብስ ለብሰን፣ ሰውነታችንን ፊታችንን ከታጠብን በኋላ ራሳችንን በመስተዋት እናያለን። የቀረን ቆሻሻ ካለን እናጸዳዋለን። ራሳችንን ሳናይ የምንወጣ ከሆነ ግን ሰዎቹ አይተው ሊስቁብን፣ ሊሳለቁብን የሚችሉት ነገር ሊኖር ይችላል። ስለዚህ በደንብ አድርገን በመስተዋት ፊታችንን እናያለን። አይተን ከመስተዋት ዘወር ስንል ግን ከዛ በኋላ የሚገጥመንን ነገር ምን እንደሚነካን አናውቅም። የእግዚአብሔርን ቃልም ሰምቶ የማያደርገው ሰው እንደዚህ ነው።
ቃሉን እንሰማለን፣ ስንማር በደስታ እሺ ብለን ደስ እያለን እንቀበለዋለን። ነገር ግን ዘወር ስንል የማናደርገው ከሆነ ትርጉም የለውም። ከመስተዋት ያልተለየ ሕይወት ነው የሚኖረን። እና ሐዋርያው ቅዱስ ያዕቆብም የሚለው ይህንን ነው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እውነት ነው፣ መስማት መልካም ነገር ነው። መስማት እምነት ከመስማት ነው ይላል መጽሐፍ ቅዱስም። ሰምተን ነው የምናምነው። ነገር ግን መስማት ብቻ ሳይሆን የምናደርግ መሆን አለብን። በቅዳሴያችን ላይ የምንሰማ ብቻ አይደለም። ስለሰማነው ፋንታ ስለ አንዱ ፋንታ 30ና 60 100ም ያማረ ፍሬ እንድናፈራ እርዳን ይላል ካህኑ። እርዳን ነው የሚለው። እርዳታ የሚያስፈልገው ነው። ሰምቶ ማድረግ የሚያስችል እርዳታ ያስፈልጋል ከእግዚአብሔር ዘንድ። ረድኤቴ ሰማ በእግዚአብሔር ውእቱ፣ ረዳቴ ረድኤቴ እርዳታዬ ከእግዚአብሔር ዘንድ ነው እንዳለ ልበ አምላክ ዳዊት ከእግዚአብሔር ዘንድ እርዳታችንን ልንጠይቅ ይገባል። የሚያግዙን የሚላላኩ መላእክት አሉ። እርዳታቸውን ልንጠይቅ ይገባል። ስለዚህ የምንሰማ ብቻ መሆን የለብንም፣ የምናደርግ መሆን አለብን ነው። ቃሌን ሰምቶ የማያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ይላል ጌታችን ሲያስተምር። ቃሉን የሚሰማ የሚያደርገው ሁሉ፣ የእግዚአብሔርን ቃል የሚሰማ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም ጎረፈ፣ ነፋስም መጣ ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም ነው የሚለው። ልባም ሰው በዓለት ላይ ቤቱን የሚሰራ ከሆነ፣ መሰረቱን የሚጥል ከሆነ፣ ዝናብ ቢዘንም ጎርፍ ቢጎርፍ ነፋስ ቢነፍስ አይናወጥም። ምክንያቱም ቤቱ አለት ላይ ስለሆነ የጸና ነውና። ነገር ግን ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። የእግዚአብሔርን ቃል ሰምተን የማናደርገው ከሆነ፣ በክርስትና ሕይወታችን የማንኖር ከሆነ ግን ምን አይነት ሰዎች ነን? ቤታችንን በአሸዋ ላይ የሰራን ሰነፍ ሰዎችን እንመስላለን። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ነው የሚለው የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 27። አወዳደቃችን ታላቅ እንዳይሆን እግዚአብሔር ይጠብቀን ወገኖቼ። የእግዚአብሔርን ቃል ሰምተን የማናደርገው ከሆነ አወዳደቃችን ታላቅ ነው የሚሆነው። ጥፋታችን ታላቅ ነው የሚሆነው። አውቀን ነው የሚፈረድብን። ሳያውቅ የሚፈረድበት ማንም የለም። እግዚአብሔር ያለ ምስክር አልተወንም። ሳያስመሰክርብን በቃሉ ወደ ፍርድ አይወርደንም። በሰራነው ስራ ነው የሚፈርድብን። የእግዚአብሔር ወንጌልን ሳይሰማ የሚፈረድበት ማንም የለም። መጽሐፍ ደግሞ እንደሚለው ቃሌን ሰምቶ የሚያደርገው እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን አይወርስም ነው የሚለው። ጌታ ሆይ ጌታ ሆይ ማለት በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ማቴዎስ 7 ከቁጥር 21 ላይ ጌታ ሆይ ስላልን በስሙ ታምራት አደረግን፣ ፈወስን፣ ሙታን አስነሳን አይሆንም። የምናደርግ መሆን አለብን። የአባቴን ፈቃድ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስቴን አይወርስም ነው የሚለው። ስለዚህ የምንሰማ ብቻ ሳይሆን የምናደርግ መሆን አለብን ነው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ማለት ነው። ስለዚህ የእግዚአብሔርን ቃል ሰምተን ልናደርግ ይገባል ነው። ከሁለቱ አንዱ የአባቱን ፈቃድ ያደረገ ማን ነው? እምቢ ብሎ በኋላ ተጸጽቶ የሄደው ወይንስ ደግሞ እሺ ብሎ ያልሄደው? ወገኖቼ የኔና የእናንተ ሕይወት ማንን ይመስላል? አሁን የምንኖረው ኑሮ፣ አሁን የምንኖረው የምናደርገው ድርጊት፣ አሁን የምንመላለስበት ሕይወት ማንን ይመስላል? ሐዋርያው መጽሐፍ በጣም የሚነግረን ይህንን ነው። ሕይወታችሁ ምንድን ነው ይላል። ሕይወታችሁ ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ከቁጥር 14 ላይ ሕይወታችሁ ምንድን ነው ብሎ ይጠይቃል። ሕይወታችን ምንድን ነው? የኔ መጾም፣ የኔ መቀደስ፣ የኔ ማስቀደስ፣ የኔ መጸለይ፣ የኔ ምጽዋት፣ የኔ ስራ መስራት በዓለም ላይ፣ የኔ ትምህርት መማር ምንድን ነው? ከእግዚአብሔር ጋር የማያገናኝ ከሆነ ምንድን ነው ጥቅሙ? ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሱ ሀጉለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምንድን ነው ዋጋው? ምን ይጠቅመዋል ነው ያለው። ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ። ዓለምን ሁሉ ቢያስተዳድር፣ ቢገዛ፣ ቢነዳ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምን ይጠቅመናል? ማስመሰል ምን ይጠቅመናል? ለምንድን ነው በማስመሰል ህይወት ውስጥ የምንኖረው? ምን ይሰራልናል? ሰዎች ምን ያደርጉናል? ለምን እናስመስላለን? ምን ያደርጉናል ሰዎች? እንዴ፣ በሃይማኖት እኮ ወደንና ፈቅደን ነው የምንኖረው እንጂ እኮ ሰዎች አስገድደው በግድ ሃይማኖትን ተከተል አይሉንም። ለምንድን ነው የውሸት ኑሮ የምንኖረው? ለምን ካልተገፋፋን ማገልገል አንችልም? የሰላም ሰዎች ካልሆንን ሰዎች አይወዱንም። ስለ ሰው ካላወራን አንሰማም ማለት ነው። ሰዎችን ካላማን ወሬያችን አይደምቅም። ከጎን ያለውን አገልጋይ ምንድን ነው የሚገኘው ነገር? እባካችሁ በተለይ አገልጋዮች፣ የሁሉ መከራ እየመጣ ያለው በእኛ ምክንያት ነው። የምንኖረው የምንሰብከውን እንኑረው። እግዚአብሔር እኮ ታማኝ ነው። ክፉ እኮ አምላክ አይደለም። የምሕረት አምላክ እኮ ነው። የይቅርታ አምላክ እኮ ነው። የሚምር አምላክ እኮ ነው። የሚመለስ አምላክ እኮ ነው። በድለ ነው፣ በድለ ነው፣ በድለ ነው ይቅር የሚል እኮ ነው። ሺህ ጊዜ በድለ ነው፣ ምሕረቱ ከዚያ በላይ የሆነ አምላክ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ። ሰሜን ከደቡብ እንደሚርቅ በደላችንን ከኛ ራቀ። ሰማይ ከምድር እንደሚርቅ የኔንና የእናንተን ኃጢአት እግዚአብሔር አራቀው ከሱ። ከሰማይና ከምድር መካከል፣ በሰማይና በምድር መካከል ምሕረቱን ዘረጋ። በምስራቅና በምዕራብ፣ በሰሜንና በደቡብ መስቀል ላይ ተሰቀለ። በአራቱ ማዕዘን ታየ ለኛ። ምሕረቱን ዘረጋልን። ያ በመስቀል ላይ የተሰቀለው ክርስቶስ እኮ አራት ማዕዘን የሚያሳይ ለዓለም ምሕረቱ መድረሱን እኮ ነው። የመስቀሉ ብርሃን በራ፣ የማዳኑ ሥራ በራ፣ ተገለጠ። በዚህ መኖር ለእኛ መልካም ነው ወገኖቼ። በምን? በፍቅር መኖር፣ በሰላም መኖር፣ በሐሴት መኖር፣ በመተባበር መኖር። ራሳችንን ልናውቅና ልንጠይቅ ይገባል። ሕይወታችን ምንድን ነው? የአባቱን ፈቃድ ከሁለቱ የአባቱን ፈቃድ ያደረገ ማን ነው? እግዚአብሔር አምላካችን በሰማነው ቃል ስለ አንዱ ፋንታ 30 እና 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ይርዳን። ሕይወታችንን እግዚአብሔር ይምራልን። አገልግሎታችንን እግዚአብሔር ይደግፍልን። እርሱ የሚቀበለው አገልግሎት እንዲኖረን፣ ከማስመሰል ሕይወት ወጥተን እውነተኛ ኑሮ እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን። የሀገራችንን ኅብረት፣ ሰላም፣ አንድነት ይጠብቅልን። ክፉዋን ከመካከሏ ያርቅልን። ሀገራችን ኢትዮጵያን መሃሏን ገነት ዳሯን እሳት አድርጎ በሚገለባበጥ የእሳት ሰይፍ በያዙ በቅዱሳን መላእክት ይጠብቅልን። አሜን። ይቆየን።